ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአባይ ሚዲያ ቤተሰቦች፣ ይህ መስመር ላይ ነው። መስመር ላይ ጠበቃ ወንድሙ ኢብሳ ይገኛሉ። ጠበቃ ወንድሙ ኢብሳ እንዴት አመሹ?
እንደምን አመሻችሁ።
ጠበቃ ወንድሙ ኢብሳ፣ መነጋገሪያችን እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን አንድ መግለጫ አውጥቷል። በነሐሴ 14 2012 በአሳሳ፣ በአሰለት፣ አወዳይ፣ ጠየራ፣ ዶዶላ፣ ገለምሶ፣ ጊኒር፣ ሀረማያ፣ ሂርና፣ ሻሸመኔ በመሳሰሉት ቦታዎች ላይ የተወሰዱት በመንግስት በኩል የተወሰደው እርምጃ ከተገቢው በላይ ነው ወይም ደግሞ መጠኑን የሳተ ነውና መንግስት በዚህ ጉዳይ ላይ ጥንቃቄ ያደርግ ሲል የዜጎች ሰላማዊ የሆነውን የተቃውሞ ወይም ሰላማዊ ሰልፍ የማድረግን ተቃውሞ የማጠፍ አይነት ነገር እንዳይሆንና መብቶችን የሚጨፈልቅ እንዳይሆን ጥንቃቄ ሊያደርግ ይገባል ሲል የሰብአዊ መብት ኮሚሽን መግለጫ አውጥቷል። የኦሮሚያ ክልል መንግስትም አሁን እርስዎን ከማናገሬ ከተወሰኑ ደቂቃዎች በፊት ደግሞ ለሚዲያ በሰጠው ለአጸፋ ምላሽ በዚሁ ጉዳይ ላይ ማለት ነው፣ የኦሮሚያ ክልል መንግስት ኮሚኒኬሽን ምክትል ኃላፊ የሆኑት አቶ ግዛቸው ጋቢሳ መግለጫ ሰጥተዋል። በጉዳዩ ላይ እንግዲህ
ምን የሚል ነው የጌታቸው መግለጫ?
አቶ ግዛቸው ጋቢሳ ያሉት ምንድን ነው? የኦሮሚያ መንግስት ተመጣጣኝ ያልሆነ ኃይል ከመጠቀም ይቆጠብ ያለው የሰብአዊ መብት ኮሚሽኑ መግለጫ አግባብነት ያለው አይደለም፣ እንዲሁ ከማህበራዊ ሚዲያ የተሰበሰቡ ሀሳቦችን ይዞ የወጣ ነው እንጂ በቦታው ተገኝቶ የተፈጠረውና የሆነውን በአካል አላረጋገጠም። የነበረው ነገር ቀደም ሲል የነበረውን አይነት ተመሳሳይ አይነት ጥቃት ለመፈጸም የተዘጋጁ ሰዎች ነው የነበሩት። ያንን የማስቆም ስራ ነው የሰራው፣ ኃላፊነቱን የተወጣው መንግስት እንጂ እንደተባለውም ኃይልን ያላግባብ የመጠቀምና ሰላማዊ ሰልፍን የመገደብ ነገር አይደለም። የነበረውም እንቅስቃሴ ከሰላማዊ ሰልፍ ጋር በፍጹም አይገናኝም። የዜጎችን ደህንነት የማስጠበቅ ጉዳይ የመንግስት ዋነኛ ስራ ነው። መንግስትም ያደረገው ባለፈው የተፈጠረውና ከ200 በላይ የሆኑ ንጹሐን ዜጎች ላይ የተፈጸመው አይነት ጥቃት እንዳይፈጸም ቅድመ መከላከል ነው የተደረገው። ስለዚህ የሰብአዊ መብት ኮሚሽኑ ያወጣው መግለጫ ተገቢነት ያለው አይደለም፣ እንዲሁ ከማህበራዊ ሚዲያ የሚገኙትን መረጃዎች አሰባስቦ የወጣ ነው። ቦታውንም ሄዶ የነበረውንም የገሃድ ሀቅ የተመለከተ አይደለም። እናም ለመግለጫው ማስተባበያ መስጠት አለበት ሲል ነው መንግስት መግለጫ ያወጣው። ምን መረጃ አለው እርስዎ? ምንስ ነው የሆነው? ምን አስተያየት አሉት በዚህ ጉዳይ ላይ?
እኔ አንደኛ የኢትዮጵያ ሰብአዊ መብት ኮሚሽን ያወጣውን መግለጫ ሙሉም በሙሉም ባይሆን በሬዲዮ ተከታትያለሁ። መሰጠት አለበትና ተገቢም ነው። ምክንያቱም በአንድ ሀገር ውስጥ የሚኖሩ ዜጎች በማወቅም ባለማወቅም በትክክልም በስህተትም መንግስትን ሊቃረኑ ይችላሉ፣ ተቃውሞ ሊያሰሙ ይችላሉ። በእርግጥ መንግስት ደግሞ እንደ መንግስትነቱ ስርዓትን ማስጠበቅ አለበት። ማንኛውም ነገር ህግ ማለት ስርዓት ማለት ነው። ማንኛውም ስራ የግለሰብም የመንግስትም የተቃዋሚ ፓርቲዎችም ሆነ ተቃውሞ የሚያቀርቡ ዜጎች ስርዓትን ሊጠብቁ ግድ ይላል። ምክንያቱም ስርዓት ከሌለ አገር ይጠፋል፣ አገር ይተራመሳል፣ ሁሉም ተጎጂ ነው። ይሄን ለመጠበቅ ሲባል የኢትዮጵያ ሰብአዊ መብት ኮሚሽን መንግስት የሚወስዳቸው እርምጃዎች መንግስታዊ ጸጥታን የማስከበር ኃላፊነት እንዲወጡ መጠንቀቅ አለበት ብሎ ግን ተገቢ ነው። የኦሮሚያው ደግሞ ተቃውሞው የሚሰጠው መልስ በመሰረቱ አንደኛ የኢትዮጵያ ሰብአዊ መብት ኮሚሽን ማለት በዚህ መንግስት የተቋቋመ እምነት የተጣለበት እንደ ግለሰብም ዶክተር ዳንኤል በቀለ ለኢትዮጵያ ዲሞክራሲ ለህግ በላይነት ዋጋ ከከፈሉት ቀዳሚ ሰዎች አንዱ ነው። የማይሆን ነገር ለመንግስትም ለአገርም ለህዝብም የሚሰራ ሰው አይደለም። ተቋሙም ከሞላ ጎደል እየተገነባ እንደሆነ ይሰማልና እንዲህ አይነቱ ሲመጣ የኦሮሚያ ክልል የሰብአዊ መብት ኮሚሽን የሰጠውን መግለጫ እናጣራለን ነው ማለት አለብን። ተደርጎ እንደሆነ እናጣራለን። ጉድለት ካለ ስህተት ካለ እናርማለን። ልክ ቀደም ሲል አንድ ጊዜ ወይዘሮ አዳነች አቃቤ ሕግ በነበሩ ጊዜ የሰጡት አይነት ማለት ነው። ይሄ ዝም ብሎ እንደው ስህተት ነው ምናምን ጀርባ እንትን ነው የሚባለው ነገር ለህዝብም ለህግም ለስርዓትም የሚጠቅም አይደለም።
ሁለቱም መንግስታት የፌዴራል መንግስቱን የክልል መንግስት በተለይ የኦሮሚያ ብሔራዊ መንግስት ምንድነው ማድረግ አለበት? አንደኛ ሰብአዊ መብቶችን የጠበቀ መሆን አለበት። መቼም የኢትዮጵያ ህገ መንግስት ሰላማዊ ሰልፍ ሊደረግ ሲል አሳውቁ ይላል። ማስፈቀድ ሳይሆን አሳውቁ ይላል ህገ መንግስቱ። አሁን ግን ኢትዮጵያ ውስጥ ኦሮሚያ ውስጥ እየተካሄደ ያለው የዛ አይነት ነገር ባለመሆኑ እንደው ቀድሞ ለመጠንቀቅም ሆነ ምን ለማድረግ ያስቸግራል። እልህ የተጋባ ቡድን አለ። እልህ የተጋባ ቡድን ይሄ ችግር የህዝብ ነው የህዝብ አይደለም የምለው ጥናት ይጠይቃል፣ ምርምር ይጠይቃል። ነገር ግን አሁን እየታየ ያለው ግለሰቦች ከግለሰቦች ጋር፣ ቡድኖች ከቡድኖች ጋር፣ even ከፓርቲ ደረጃ ዝቅ ያሉ ለምሳሌ አሁን ፓርቲዎች የኦሮሞ ፌዴራሊስት ኮንግሬስ ፓርቲን ብትመሰርት የኔ ፓርቲ ማለት ነው ብትወስደው ከ88 ከተመሰረተ ጀምሮ እስከ ዛሬ ድረስ ተገደለ፣ ታሰረ፣ ንቅንቅ አላለም። ቆርጦ ቆርቦ ሰላማዊ መንገድ ብቻ ነው የሚገፋው። 88 ነው አቁሞ ዛሬ ከ24 ነው 23 ዓመት በላይ አንድም ጊዜ አመራሮች ተገሎበታል፣ የፓርላማ አባሎች ተገሎብናል፣ ተሰደዋል፣ ምን ብሏል። አምና ፕሮፌሰር መራራን አስረውታል። አንድም የካፋው አባልም ደጋፊም ኬንያ አይደርስም ወይ ጅቡቲ አይደርስም። መስዋዕትነትን ፊት ለፊት ቆሞ ነው የሚታገለው። እንዲህ አይነት ፓርቲዎች ለሰላም ቆርጦ በሰላም ቆርቦ የሚሰሩት ያሉትን ያህል ፓርቲም ያልሆኑ here and there የሚባሉ ሰዎች ይሄ ማን ነው? አለ ብርሃነ መስቀል አበበ ሰኝ የሚባሉ አይነት ነገር ጠቅላይ ሚኒስትሩ ስልጣን እንደያዙ ካወደሱትና ካሞገሱት ግንባር ቀደም ይሄ ሰው ነበር። ሹመትም አገኘ። ሹመቱ ሲነሳ ሰይጣኑ መጣበት። እንደዚህ አይነት ጥሪዎች በእንደዚህ አይነት ሰዎች ከውጭ አገር የሚተላለፉ ጥሪዎች አንድ ለአገር ዋጋ የከፈሉ ፓርቲዎች አይደሉም። ለአገር ዋጋ የከፈሉ የፓርቲ አባሎች አይደሉም። ምን የት እንዳለ አይታወቁም። ዝም ብሎ ገበያ ሲቀልጥ እሳት ለማቀጣጠል የሚሮጡት ሰዎች የሚጠሩትን ጥሪ ኦሮሞም ሆነ አማራም ሆነ በኦሮሚያ ክልል የሚኖሩ ዜጎች ሁሉ ይሄን ጥሪ መመርመር አለባቸው የሚል ግምት ነው አለ። ማን ነው የጠራው? ለምንድን ነው የተጠራው? ህጋዊ መሰረቱ ምንድን ነው? እንበልና የከፋው አመራሮች ታስረዋል። እነዚህ አመራሮች እንዴት ነው ከእስር የሚወጡት? ከእስር ቤት ሰዎችን በጉልበት ለማስወጣት በሚደረገው ትግል የሚደርሰው አደጋ የባሰ አይሆንም? እነዚህ የታሰሩ የካፋው ሆነ ሌላ ፓርቲ አባሎች በአካል በግንባር መስዋዕትነት የከፈሉ የሚመሰገኑ ናቸው። ምንም ጥፋት ቢኖር ባይኖር አልሸሹም፣ አልፈረጠጡም። ትግሉም በግንባር በአካል ዋጋ እየከፈሉ ነው። እዚህ ሰፈር የማይደርሱ እግሬ አውጪኝ ብሎ የሚሸሹ በፍጹም ወደዚህ ወደ ኢትዮጵያ ክልልም የማይቀርቡት አሜሪካ ሆኖ አውሮፓ ሆኖ አውስትራሊያ ሆኖ እንግሊዝ ሆኖ ካናዳ ሆኖ የሚያስተላልፉት ጥሪ የኦሮሞ ህዝብን የኦሮሞ አዛውንት፣ ወጣት፣ ሴት፣ እናት ምንድነው የጥሪ? ለመሆኑ አንድ የአገር መሪ ወይም ለህዝብ የሚታገል ሰው ግንባር ቆሞ ነው የሚያታግለው እና የሚታገለው ወይስ ደግሞ ለራሱ ያቅ ብሎ ገንዘብ እልክልሃለሁ ተገደል፣ ግደል፣ ተጋደል ነው የሚባለው? እንደዚህ አይነት ነገሮችን መመርመር አለባቸው። መንግስት ግን የኦሮሚያም ሆነ የፌዴራል ለሚወስደው እርምጃ ኃላፊነቱን በጥንቃቄ መውሰድ አለበት። አንድ ወታደር መሳሪያ ሊነጥቅ የመጣ ሰው ካለ መሳሪያ ላለማስነጠቅ ራሱን ሊከላከል ይችላል እንበል። ባንክ ለመስበር የመጣ ሰው ካለ ሊከላከል ይችላል። ሜዳ ላይ መንገድ ሄዶ ግን ዝም ብሎ መንገድ ሄዶ ተቃውሞ የሚያሰማ ሰው ላይ ግን ተኩስና ግድያ፣ አካል መጉደል ተገቢ አይደለም። ምክንያቱም መንግስት ማለት አጥፊውንም ለህግ የሚያቀርብ እንጂ አጠፋ በተባለበት ቦታ የሚገል አይደለም። ከአቅም በላይ የሆኑ ሁኔታዎች ካሉ ከጉልበት በታች በዓለም አቀፍ ያለ ህግ ነው እንደው ለማስደንገጥ እንጂ እንደ ባለፈው ህወሓት ኢህአዴግ ዘመን ደረት ደረት እየመቱ የሰው ሬሳ መቁጠር ተገቢ አይደለም። ከሁሉም በላይ እኔ የትኛውም ወገን ከውጭ ጥሪ የሚያስተላልፉትም እዚህ ሀገር ኦሮሚያንም ሆነ የኦሮሚያም ሆነ የፌዴራል መንግስት እንዴ የአንድ ሰው ህይወት መጥፋት እኮ በፍጹም በፍጹም መወገዝ አለበት። በየቀኑ ኢትዮጵያ ኦሮሚያ የሰው አስከሬን መቁጠር የሰው መርዶ መቁጠር መቆም አለበት። ይሄን ለማድረግ መንግስት ብቻ አይደለም ህዝብም ትብብር ማድረግ አለበት። አሁን ያለው መንግስት አምባገነን ነው ከተባለ እንደሚባለው የነፍጠኛ ምናምን የምለው ቧልት ነው፣ እሱ ውሸት ነው። አምባገነን ከሆነ ህዝቡን አላዳምጥ ካለ ግን 2 ዓመት ወይ ደግሞ አለዛ ጠቅላይ ሚኒስትሩ እንደሚሉት 9 ወር አካባቢ የኮቪድ መልክ ካዘ ምርጫ ይመጣል። ህዝብ መንግስትን መቅጣት አለበት። ህዝብ መንግስትን ማንበርከክ አለበት። ተቃዋሚ ፓርቲዎች መንግስትን ዋጋ መስጠት አለባቸው። በምርጫ ካርድ መስጠትና በምርጫ ካርድ መከልከል ነው። ካርዱ እንደባለፈው ህወሓት ኢህአዴግ የሚሰረቅ ከሆነ እግዚአብሔርን ህዝብን ይረዳል። ሌባን መያዝ ያኔ ይፈቀዳል። አሁን ምርጫ አልተካሄደም። ኮቪድ የምትባል አውሬ ዓለምን ነው ጸጥ አደረገች። እንደ ኢትዮጵያ አይነቱ ደግሞ እንኳን ኮቪድን ተቋቁሞ ማለፉ ራሱ አጠራጣሪ በሆነበት ምርጫ ማካሄዱ በጣም ከባድ ነው በሚል ታልፏል። ስለዚህ እኔ ህዝብ የሚሞተው ልጅ ህይወት አይመለስም። የኦሮሞ አንጋፋ ብሔራዊ የብሔሩ ተቆርቋሪዎች እነ ጀነራል ዋቆ ጉቱ፣ እነ ጀነራል ታደሰ ብሩ እኮ አንድ ሰው ሲሞትባቸው፣ በተለይ ጀነራል ዋቆ ጉቱ ጫካ ውስጥ፣ ባሌ ጫካ ውስጥ አፄ ኃይለ ሥላሴ ጦር ጋር በሚዋጉበት ጊዜ አንድ ሰው ሲሞትባቸው የጀነራል ዋቆ ጉቱ ወንድሞች ናቸው ነገሩ። ጀነራል ዋቆ ጉቱ ወንድሞችና ወንድሞች አሜሪካን ያሉ፣ እዚህ አዲስ አበባ ውስጥ ያሉ ናቸው። አንድ ሰው ሲሞትበት ይሸሻል። ወጣቱ ግን ለምንድን ነው የሚሸሸው? የመንግስት ወታደር ቁጥራቸው አነስተኛ ነው። ልንገላ ልንጨርሳቸው እንችላለን ሲል የለም ልጆች፣ እንዲህ አይነት አምባገነን መንግስት ስንችል እኛው ካልቻልን የእኛ ልጅ ካልተቻለን የልጅ ልጅ ይነቅለዋል። ልጆች እናሳድግበት፣ እኛ ትግሉን እንጀምር፣ መስመሩን እንያዝ እንጂ በዚህ ዓመት ዘንድሮ ይህን መንግስት እናጠፋለን ብለን እንገለብጣለን ብለን የሰው ህይወት መጥፋት የለበትም። Look፣ ጀነራል ዋቆ ጉቱ ገበሬ ነው። ለአንድ ሰው ህይወት ዋጋ ይሰጣሉ። ዛሬ የተማሩ ፕሮፌሰሮች፣ ዶክተሮች፣ ኢንጂነሮች 3 ዲግሪ 4 ዲግሪ ለህዝብ ተቆረቆር ነው የሚሉት። ህዝብ ማለት እኮ ከአንድ ሰው ይጀምራል። በየቀኑ ጀንበር በወጣች ጀንበር በጠለቀች ወጣት ሲለቅ አይዞ በርታ ግደል ተጋደል ማለት በእግዚአብሔር ፊትም ኃጢአት ነው። በህግ ፊትም የሚደገፍ አይደለም። በፖለቲካ ሳይንስም እንዲህ አይነት ነገር የለም። ታክቲክ ፈጥሮ አምባገነን መንግስት፣ ችግር ፈጣሪ መንግስት፣ ህዝብን የማይሰማ መንግስት ሲገኝ እኒ የምትወጣው ካርድ በመስጠት ካርድ በመከልከል ነው እንጂ እንደ ሰፈር ጎረምሳ ይለይልናል፣ 50 እንገርፋለን 40 እንገርፋለን ሲሉ አሳዛኝ ነገር ነው። ቤተ መንግስት ያለው የኦሮሞ ልጅ ነው። ጫካ ያለው ኦሮሞ ልጅ ነው። ተቃውሞ የሚጠራ ኦሮሞ ልጅ ነው። የሚሞታው ኦሮሞ ልጅ ነው። ኦሮሚያ ደግሞ በስፋቱም በህዝብ ብዛቱም መላ ኢትዮጵያን አቅፋ የያዘች ናት። ባለፈው ሳምንት በጀግናው ሃጫሉ ምክንያት የተፈጠረው አሳዛኝ ታሪክ ለአመታት የሚረሳ ታሪክ አይደለም። ዳግም እንደገና ለምን የምንጋብዘው? ስለዚህ እኔ አጭሩ ነገር የኢትዮጵያ ሰብአዊ መብት ኮሚሽን የሰጠው ተጠንቀቁ፣ ሰብአዊነትን ጠብቁ የሚለው ተገቢ ነው። የኦሮሚያ እንደሰማሁት በግርድፉ ነው፣ ባጭሩ ነው የሰማሁትና እንዲህ ማለት የለበትም። ጥሩ ነው እንዳልከው ጥንቃቄ እናደርጋለን፣ እናጣራለን። ጉድለት ካለ እንሸፍናለን፣ እንመልሳለን፣ ጥፋት ካለ እንታረማለን ነው እንጂ ይለይልን ማለት ታገር አይደለም። ህዝብን የሚያስተዳድር፣ ሀገርን የሚያስተዳድር፣ ክልልን የሚያስተዳድር መንግስታዊ ተቋማት፣ ግለሰቦች፣ ባለስልጣናት ኃላፊነት አለበት። ነገር ግን የኦሮሞ ህዝብን የኢትዮጵያ ህዝብን ማንም ሰው በ16,000 ማይል ላይ ሆኖ ግደል የሚሉት የሰው ልጅ ጉንዳን አይደለም፣ የሰው ልጅ አይጥ አይደለም። አንድ ሰው ለምን ይሞታል? አንድ ሰው እንዳይሞት ሁሉም አካላት ጥንቃቄ ማድረግ አለበት። ስልጣን ሌላው አካል ደግሞ ስልጣንን ላለመልቀቅ ብሎ የሚፈጠረው በየቀኑ የደም የህይወት ጥፋት ሊያሳዝን ይገባል። መማር ማለት ህዝብ ነገርን ከሞት ማትረፍ እንጂ እልህ ገብቶ እንደ ጎረምሳ ይለይልን ማለት አይደለም። አሁን ኢትዮጵያ ውስጥ ኦሮሚያ ውስጥ የተፈጠረ ያለው መንግስት ሲሰጥ አንድ ሺህ አንድ ይኖርበታል አለበትም። ከትላንትና ህወሓት ኢህአዴግ ውስጥ የመጣ ነው። ነገር ግን መንግስት የሚቃወሙ ሰዎችን እንደነገርኩ ኦሮሞ ፌዴራሊስት ኮንግረስ ለ20 ምናምን ዓመታት መሪው እየታሰረ ምኑ እየተገደለ ስለሆነ አካሄዱ ስርዓት ያለው መሆን አለበት። ስራ ትግል ስርዓት ይጠይቃል ብዬ ነው የማስበው።
ጠበቃ ወንድሙ ኢብሳ ለጊዜዎት በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።
ሸበሌ የጅምላና ችርቻሮ ማከፋፈያ መደብር ጎራ ሲሉ ኢትዮጵያ ውስጥ ነኝ እንዴ እስኪሉ ከጤፍ እህል እስከ ቅመማ ቅመሙ፣ የቤት እቃዎች፣ የሀገር ባህል ልብሶች፣ ሽቶና እጣኖች፣ የስልክ ካርዶች፣ የፊት መሸፈኛና የእጅ ማጽጃ ሳኒታይዘር፣ በተጨማሪም የቤትና የመኪና ኢንሹራንስ እኛ ጋር ያገኛሉ። አድራሻችን 10731 East Alameda Avenue, Unit D፣ አውሮራ ኮሎራዶ 80012፣ ስልካችን 303 364 85 87፣ እንዲሁም በቁጥር 2 ሸገር ገበያ 4806 Chambers Road, Unit 103፣ ዴንቨር ኮሎራዶ 8239፣ በስልካችን 720 216 1658 ያገኙናል። ሸበሌ ሸገር ኮሎራዶ።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።